ይኸውልሽ እማዬ ስሚኝ፣ መጀመሪያ
ንትርኩን ተወኝና ቁርጤን ንገረኝ እኮ ነው የምልህ።
እነግርሻለሁ እማዬ። መጀመሪያ እኔ አይደለሁም ያባረርኳት። ሲቀጥል በትዳር ውስጥ የቤተሰብ ጣልቃ ገብነት አያስፈልግም ብዬ ስለማምን አልመልሳትም።
በዚህ ከተግባባን ጥረቴን ለማሳካት ያለማመንታት ታግዥኛለሽ ማለት ነው።
ማለት?
ማለት መዲ ልጁን እንዳትወልድ እናደርጋለን።
ምን?
እና ይኸውልህ በመጨረሻ ሀሳቤ ተሳክቶ የምወዳትን ልጅ እጅ አስገብቼ ልጅ አባት ልሆን ነው።
ጥሩ ነው፣ በጣም ጥሩ ነው። No፣ ይሄ ፈጽሞ ጥሩ አይደለም። ምንም ጥሩ የሚባል ነገር የለም።
በሚስጥር ክትትል እንዲደረግበት ከተወሰነ እኔ ሳላውቀውም ሊፈጸም ይችላል።
ኢንስፔክተር፣ ሰውን ለመጉዳት ከታሰበ እኮ በሚስጥራዊ ክትትል ስር ነው ማለት ይቻላል። ምንም ነገር።
No፣ ይሄ ፈጽሞ የሚሞከር አይደለም።
ኧረ እግዚአብሔር እንደው በፈጠረ የሚሞክር አይደለም፣ ተደርጓል እኮ ነው የምልህ። እስቲ እንደው አሁን በህጋዊ መንገድ የገባ spare part ምን ትልቅ ነገር ተገኝቶበት ነው ሚስጥራዊ ክትትል የሚደረግበት?
እሱን አሁን ማወቅ አልችልም።
ምን ታደርጋለህ ደግሞ እዚህ?
አይ አለቃ፣
ያ ሰውዬ ልብሽን ሲያሳብጥሽ ጊዜ ከኔ ጋር ፀጉርሽን ልትከረከቢ ነው እንዴ? የደዛ አጎትህ ጋር ሄደና ተከርከብ አንተ። እዚህ ነችና።
አይደለም አለቃ፣ አጣዳፊ ጉዳይ ይዤ መጥቼ ነው።
ምንድን ነው እሱ ደግሞ? ጥሩ ነው ወይንስ የማይረባ ነገር ነው ይዘህ መጣኸው?
ሰውየው እኮ ኩራባቸው ነው። ሁለ ነገሬን የምታውቀው መሰለኝ።
ፊሽካን ተውና አሁን ወሬውን ንገረኝ። ምን አለ? ከኔ ጋር መስራት መፈለጉን ነገረህ ደባልቄ?
ድሮስ ቢሆን እኔ አናግሬያቸው ምን ቆርጧቸው ነው እምቢ የሚሉት?
በል በል በል፣ እዛ ጋ ቁጭ በል፣ ጀርባዬ ላይ አታፍስ። እሺ።
ግን ይህ እንዲሆን አንድ ነገር መሟላት አለበት ብለዋል።
ምንድን ነው ደግሞ እሱ?
ይበልጥ መተማመን እንዲኖረን እጃችን ላይ ያለው ገንዘብ በሁለታችን ስም ባንክ ቤት መግባት አለበት።
ምን?
አንተ የምታስገባው ገንዘብ በርከት የሚል ከሆነ እምነቴ የበለጠ ይጠነክራል፣ የ percent ድርሻም ከፍ እንዲል አደርጋለሁ ብለዋል።
በል ተው፣ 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 ተው። እቺ ሰውዬ እኛ እንዳሰብናት አይነት ሰው ሳትሆን ዋና ዋና አሯጭ ዋና ቁጭ በሉ ነች።
አይደሉም ጌታ።
ኧረ እባክህ ተወኝ። ታዲያ ምን የሚሉት አማርኛ ነው? ገንዘብን አንድ ላይ አድርገን እናስቀምጥ ብሎ ነገር።
እንዴ ገንዘቡ እኮ በሁለታችሁ ስም ነው ባንክ ቤት የሚገባው። እናንተ ሳታውቁት ማንም ሊያንቀሳቅሰው አይችልም።
ኩራ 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 ኩራ! አንተ እነዚህ ሰዎች አታውቃቸውም። ይሄ ከውጭ ሀገር የሚመጣ ዲያስፖራ የተባለ ነገር አንዳንዶቹ መኪና እየሄደ ነው ጎማህን የሚያወልቁት። የሞላጮች ናቸው፣ ኃይለኛ ሯጮች ናቸው። ሰዎች አድርጋቸዋል። እነሱ የተማከሩበትና የተሻረኩበት ባንክ አስገብተው ንብረት የሚዘርፉልኝ።
ስለ እሱ አታስብ አለቃ፣ ግድ የለህም። የምታውቀውና የምትተማመንበት ባንክ ውስጥ ነው የሚቀመጠው። ሰውየው እኮ ለየት ያለ ሰው ነው። ደግሞ ለእንዲህ አይነቱ ነገር ከሳቸው ይልቅ አንተ ትቀድማለህ። ብዙ ሰው መውጫ መግቢያ እያሳጣቸው ስለሆነ ሳትቀደም መቅደም አለብህ።
እስቲ ለማንኛውም እንገናኝና እናወራለን በለው።
አሁን ከከተማ ወጣ ብለዋል ሽርሽር። ስልካቸውን ሰጥተውኛል፣ ማውራት ትችላለህ።
ጤና ይስጥልኝ አቶ አስናቀ። ኢንስፔክተር ያዕቆብ ነኝ።
እንዴ ኢንስፔክተር ያዕቆብ ከየት ተገኘ ዛሬ?
እቃው እንዲለቀቅ መወሰኑን ልነግረዎት ነው የደወልኩት።
ተው እንጂ።
መቼ?
Anytime መጥተው መረከብ ይችላሉ።
ኧረ በለው። ጥሩ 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 ጥሩ። እሺ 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 እሺ። ሰማህ ወይ? ነገሩ ሁሉ ቆንጆ የሆነ ባላሰብነው መንገድ እየሄደ አይደለም እንዴ?
በጣም ደስ ይላል አለቃ። ሁሉም ነገር የተሳካ ሆነ እኮ።
አሁን የቀረኝ አንድ ነገር ብቻ ነው። አሁን የቀረኝ ከዛች ከደንባራ ላይ ያንን የካሴት ክር መውሰድ ብቻ ነው። ለዚህ ለዛሬው እርጥብ እግርሽ ያንን የምትወጂውን አንድ ጠርሙስ ነው ምሞላሽ። ኩራ የት አለ ልጅ?
እስካሁን ያሳየው ራሳችንን ከተጠያቂነት ነፃ ለማድረግ ለሚመለከተው ክፍል የምናሳያቸውን ፋይሎች ነው። አሁን ደግሞ እኛ ብቻ የምናውቃቸውንና እውነተኛዎቹን ፋይሎች አያያዝ አሳያለሁ።
አልገባኝም። እውነተኛና fake ሁለት አይነት ሰነዶች ነው ያላችሁ ማለት ነው?
አዎ። እኛ ብቻ ሳንሆን አብዛኛው ሰው እንደዛ ነው የሚሰራው። ለጸዲ ባደረግክላት ነገር አባትህ ጠልተዋል አይደል?
ለምን ጠየቀኝ?
እንዳላምን ስላስጠነቀቁኝ፣ በትኩረት እንድከታተልህ ስለነገሩኝ።
ደሱ አለ። ጥብቅ በሆነ እይታ ውስጥ ነው እየተሰለልኩኝ ያለሁት። በጣም ይገርማል። ግን ለምን ነገርከኝ?
እንጃ፣ መንገር አልነበረብኝም አይደል?
እሱን የምታውቀው አንተ ነህ።
ምናልባት እህቴን ስለረዳት አሳዝነኝ እንድትጠነቀቅ ፈልጌ ሊሆን ይችላል።
ለማንኛውም ወደ ስራችን እንግባ።
ይሄኛው document ልዑል፣ እኛ የምንሰራቸው ስራዎች ብዙም ጥሩ የሚባሉ አይደሉም። አንተ ደግሞ ወጣት ነህ። ለምን ይሄንን ትተህ ሌላ የተሻለ ስራ ለመስራት አትሞክርም?
ግድ የለም፣ ጥሩ ባይሆንም እኔ ከአባቴ ጋር መስራት ስለምፈልግ ብቻ ነው።
ሺህ ጊዜ ከአባት ጋር መስራት ብትፈልግ ታዲያ እምልህ ልዑል፣ እንዲህ አይነት ስራ ብዙ ትርፍ የሚያስመጣ ቢሆንም ብዙ መዘዝም ሊያመጣ የሚችል ነው።
ማለት?
ለምሳሌ አሁን የምናስመጣቸው የ spare part እቃዎች ናቸው፣ ግን ደረጃቸውን የጠበቁ አይደሉም። የምልህ ገብቶሃል? በፍጹም ገበያ ላይ መዋል የሌለባቸው፣ ቢውሉም ችግር ሊያደርሱ የሚችሉ ናቸው።
እና ጉዳት ሊያደርሱ እንደሚችሉ እያወቃችሁ የምታስመጧቸው ማለት ነው?
አዎ። ውሎ አድሮ ችግር መፍጠሩ አይቀርም። አባትህ ሰሞኑን እየተበሳጩ ያሉት ፖሊስ ነገሩን ጠርጥሮ እቃውን መጋዘኑ ላይ ስላሸገባቸውና ሊከሱ በመሆናቸው ነው።
እሳቸው ናቸው። ሀሎ አቶ አስናቀ፣ ኧረ እባክዎት ይለቀቁ ተባለ። እቃዎቹ ይለቀቁ ተባለ ነው የሚለኝ።
No፣ በፍጹም መለቀቅ የለባቸው። እንዴ ተለቀቁ ማለት እኮ በጣም ብዙ አደጋ ነው ሊያደርሱ የሚችሉት።
ያውቃሉ።
ታዲያ እያወቅህ እንዴት እንደዚህ ነገር ትፈቅዳለህ?
አዝናለሁ። ልተባበር አልችልም።
ይኸውልህ አቶ ቢኒያም፣ እኔ እህትህን ነፃ ሳወጣልህ በጣም ራሴን ለአደጋ አጋልጬ ነው። አሁን የምጠይቅህ ነገር ምንም አግባብ ባይሆንም እነዚህ እቃዎች ለገበያ እንዳይቀርቡ ብቻ በማድረግ ተባበረኝ።
አባትህም በታማኝነት ላገለግላቸው ቃል ገብቻለሁ።
የሰው ነፍስ ሊያጠፉ እንደሚችሉ እያወቅህ እንዴት ነው አልተባበርም የምትለኝ?
በዚያ ላይ እኔም የትርፍ ተጋሪ
No፣ በፍጹም መሆን የለበትም።
እስከ ዛሬ ድረስ ህመምተኞቼ ወደኛ ፋርማሲ በመላክ የተጠቀምክ እንደምትጠቅመን ባለማወቄ በጣም ተጎድቻለሁ።
አሁን እንዴት ልታውቂ ቻልሽ?
ሰራተኞችን ሁነኛ ዶክተር ፈልጉልኝ ስላቸው አንተን ጠቆሙ።
አዎ፣ ከታምራት ጋር ብዙ ነገር ሰርተናል።
ታዲያ ይህን እያወክ ነው ልጄ ከወንድሟ ገዳይ እንዳትወልድ እርዳኝ ስለ የምታመነታው?
ወይዘሮ ማሪቱ፣ የጠየቅሽኝ ነገር እኮ በጣም ከባድ ነው።
መቼም የልጅሽ ጉዳይ ከአንቺ በላይ ያሳስበኛል አትለኝም። ትሰማኛለህ ዶክተር? ከልጄ ጋር ስትሰሩት የነበረውን ነገር ፈጽሞ አልወደውም ነበር።
ማለት?
ማለት ለክሊኒክ ደንበኞች የማያስፈልጋቸው መድኃኒት በማዘዝ ከኛ ፋርማሲ ጋር በጥቅም ተሳስረ መስራትን ፈጽሞ ሕሊና ሊቀበለው አይችልም።
ግን እኮ አንቺ ከጠየቅሽኝ ጋር ሲነጻጸር የኢምንት ያህል ነው።
እኔ እየጠየቅኩ ያለሁት እኮ ልጄን ከእድሜ ልክ ሰቆቃ እንድታድንልኝ ነው። ክሊኒካቸው አካባቢ ደግሞ ሌላ ፋርማሲ ባለመኖሩ ከኛ ጋር መስራቱ እንዲቋረጥባት አልፈልግም። እኔም እንዲቋረጥብኝ አልፈልግም። የምታገኘውን ጥቅም ደግሞ ከፍ አደርግልሃለሁ። ተጨማሪ ገንዘብም እከፍልሃለሁ። ስለዚህ ከተስማማም በኋላ ማመንታቱን አቁመ በተስማማነው መሰረት እንድንቀጥል ነው የምፈልገው።
እኔ እኮ የነገሩን አደገኛነት እየነገርኩሽ ነው እንጂ እያቅማማሁ አይደለም።
ከሆነ ጥሩ። በወቅቱ አንተ እዛው ስለምትሆን የምታስበው አይነት ችግር አይፈጠርም።
ግን እኮ መድኃኒቱ የሚዋጥ ብቻ አይደለም፣ በማህፀንም የሚጨመር አለው። አንቺ ደግሞ እንደነገርሽኝ ከልጅሽ ጋር በጥሩ ሁኔታ አይደለም ያላችሁት።
እንዴት አድርገሽ ነው የምትሰጫት እያልከኝ ነው? አይዞህ፣ በደንብ ተዘጋጅቼበታለሁ። አሁን መድኃኒቱ ስጠኝ።
ቆይ ቆይ፣ ይኸውልሽ ወይዘሮ መድኃኒቱ ይኸውልሽ፣ ይሄ በአፍ የሚወሰድ ነው። እነዚህ ደግሞ በማህፀን የሚጨመሩ ናቸው። እና እባክሽ ወይዘሮ ማሪቱ በጣም ጥንቃቄ የሚያስፈልገው ነገር ስለሆነ በጣም sensitive ነገር ነው።
ወይ ጣጣ! እንዴ ይሄን ማድረግ እኮ ልጄን ስለምወዳት እንጂ ስለምጠላት አይደለም።
ይሄን እኮ አይደለም፣ የነገሩን እኮ ትንሽ ከባድነትና አደገኛነት እየነገርኩሽ ነውና።
ግድ የለም፣ አሁን መድኃኒቱ ስጠኝ። ጉዳዩን ካከናወንኩ በኋላ ደውዬ እጠራለሁ።
Well ጥሩ እሺ።
ወይ የደወሉላቸው ደንበኛ ሴትዮዋ ስልኳን አትዘጋውም። እናቴ።
ምን ፈልገሽ ነው የምትደውይው?
ኧረ ሮዝ ስልክሽን አንሺ።
ፎንቃ ሲጠልፏ ስልኳን ይዛ መተከስ ጀመረች እንዴ? ምን ሆነሽ ነው? ምን መጥቼ እኔ ስልኩን ላንሳልሽ?
ምን ፈልገሽ ደወልሽ?
ምን ፈለግሽ? እንዴት አይነት ንግግር ነው?
እኮ ምን ፈለግሽ?
እንዴ ሮዛ፣ እንዴ ፈለግኩሽ?
ስለምን ጉዳይ?
በቃ ፈለግኩሽ፣ ማውራሽ ነገር አለ ፈለግኩሽ።
እኮ ስለምን ጉዳይ ነው ልታዋሪኝ የምትፈልጊው?
የት ነው ያለሽው? ካፌ ልምጣ?
ካፌ አይደለሁም ያለሁት፣ ካፌ ተዘግቷል።
ካፌ ተዘግ? ማን አባቱ ነው የዘጋው?
ማን አባቱ ነው የዘጋው? ሶሲ ብር ተበድሬ እንደከፈትኩት ታውቂያለሽ አይደል?
እና
በቃ የጃምቦን ብድር መመለስ አቃተኝ፣ ተዘጋ።
ታዲያ ሮዚ ቢያንስ ስለዚህ ጉዳይ ስትዘጊ መነጋገር የለብንም እንዴ? ስለዚህም ጉዳይ ስለሌላም ነገር ማውራት እፈልጋለሁ። የት ነው ያለሽው? የት እንገናኝ?
ቆይ ለምን ፈልገሽ ነው ይሄን ያህል?
ሮዚ ለምንድን ነው የምትቆጪው? በቃ አንዳንድ ነገር መነጋገር እፈልጋለሁ።
ንገሪኝ ለምን እንደምትፈልጊኝ መጀመሪያ።
ስለየው ብዬ ልብሽን ቀጥል አድርገው።
ሶስና ስለ እሱ ልጅ መቀለድ አቁሚ ብዬሻለሁ አይደል?
ሮዚ ለምንድን ነው የማታምኚኝ? ለምንድን ነው እጅሽን የማትሰጪው? ቆይ ምንድን ነው ችግሩ?
በቃ ለማንኛውም አስቤበት እደውልልሻለሁ።
በሽ ቶሎ ደውይልኝና እናውራ።
ቻው።
እኔ ቆንጆ እጅ አልሰጥም፣ እንደው ድርቅ። እንኳን ብቻሽን እኔ እያለሁልሽም አልቻልሽበትም።
ኢንስፔክተር ያዕቆብ፣ እውነት ነው የምልህ ኢንስፔክተር ያዕቆብ፣ እንደ ዛሬ በኢትዮጵያዊነቴ ኮርቼ አላውቅም።
በእውነት?
በእውነት በእውነት። እንዴት አልኮራም እባክህ። አገሬ የሕግ የበላይነት ተከብሮባት ማንም ጉልበተኛ የተነሳ ስልጣኑን መከታ አድርጎ ሰው የማያጠቃባት ሀገር መሆኗን ከማየት በላይ ምን የሚያስደስት ነገር አለ?
No አቶ አስናቀ፣ ከህግ አግባብ ውጪ ማንም እርስዎን አላጠቃም።
እሱን ተወኝ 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 ተወኝ፣ እሱን እንኳን ተወኝ። ይልቅ ፖሊሶችን አስነሳልኝ አሁን። ማነው? ኢንስፔክተር ፍሬዘር፣ ድመት የራሷን ምስል መስታወት ውስጥ እያየች አንበሳ የሆነች ቢመስላት ምንም አይደለም። አንበሳ ነኝ ብትልም ምንም ችግር የለውም። ችግሩ የሚጀምረው አንበሳ ነሽ በሉኝ ስትልና አንበሳ የሚውልበት ቦታ ካልዋልኩ ስትል ነው። ያንተን አላውቅም። ይሄ ፊትህ ቆሞ የምታየው ግን አንበሳ ነው።
አበሳ ነው አንበሳ። አንበሳ የሚገዛበት ሕግ የለውም። የሰው ልጅ ግን በሕግ ሊገዛ ግድ ይለዋል። ስራዬን በጣም ነው የምወደው። ሙያዬ ሕግን ማስከበር ነው። ሕግን በማስከበር ሂደት ውስጥ በሚመጣ ማንኛውም ጉዳይ አይደለም አንበሳ ዳይኖሰር ቢመጣ አያቆመኝም። ከፊቱ ነው የምቆመው። አይ አንበሳ፣ በርታ።
ወይዘሮ ማየት ይኖራል?
ምን ፍለጋ መጣ?
ለምን እንደመጣሁ ይሄን ወረቀት ሲያነቡት ያውቁታል።
ምንም ነገር ማንበብ አልፈልግም። የመጣሁ ለነገር ካልሆነ በስተቀር ክፍሉን ለቀህልኝ ውጣ። ቀጥ ብለህ ውጣ።
ይኸውልዎት፣ ይሄ ወረቀት ታምራት እንዳልገደልኩት የሚያረጋግጥ የሐኪም ማስረጃ ነው። እኔን ካላመኑ ሆስፒታል ሄዶ ማረጋገጥ ይችላሉ።
አሁን ውጣልኝ፣ ውጣልኝ።
ይኸውልዎት የመድኃኒት እኔ ንጹህ ሰው ነኝ። ታምራትን አልገደልኩትም። በኋላ እኔን ለመበቀል ብሎ ልጄ ላይ አንድ ጉዳት ቢደርስ ለእርሱም ጥሩ አይሆንም።
አንተ ልጅ ተው ዳዊት፣ ዳዊት ተው፣ ተው ዳዊት ተው። ትሰማኛለህ? አንተም ሆነ አባቱ ጉቦ ከፍላችሁ ያወጣችሁት የሐኪም ማስረጃ ቀቅለህ ብላው።
አባቴ ምንም የሚያውቀው ነገር የለም። እኔም ጉቦ ላሉት ነገር የከፈልኩት ምንም ያደረኩት ነገር የለም። ይመኑኝ መድኃኒት።
ዛሬ ብቻ ሳይሆን መቼም አላምንህም። አሁን በጣም እየተፈታተንከኝ ነው። እባክህ ክፍሉ ለቀህልኝ ውጣ፣ ውጣልኝ።
አልወጣም።
ምን?
አዎ፣ ልጄ እንዳይወለድ የሚያደርጉትን ነገር ካልተው በስተቀር ከዚህ ቤት የትም አልሄድም። ምን አስደነገጡት? ክፉ ነገር ማድረጉ ሲያሳስቡት አሁን ሰራተኞቹ ፊት ስለሆነ።
እሺ እሺ፣ በቃ እሺ፣ በቃ የቀረ ነገር ካለ ውስጥ ገብተን እንነጋገር።
አልገባም። ምንም የቀረኝ ነገር የለም። አያችሁ፣ አለቃችሁ መጥፎ ሰው ናቸው። እርጉዝ ልጃቸው ላይ የሚያስወርድ መድኃኒት የሚከቱ ሴት ክፉ ሴት ናቸው።
አናቱ እንደምትረትርለት
ምንም አይገባም።
ውሻ!
አልወጣም። የፈለገ ነገር
ቆይ ተረጋጊ፣ ችግር የለም። ወደ ውስጥ
ደግሞ ልጄ ላይም ፍቅረኛ ላይም አንድ ነገር ቢያደርጉ በቀላሉ የምላቆት እንዳይመስሉት።
አስወጣው እንጂ።
ለምን አታርፈውም? አናቱ
አለቁት፣ አለቁት።
ተረጋጊ ማዘር፣ ግቢ ግቢ፣ ወደ ውስጥ። ችግር እነሱ ያስወጣል።
አሁን ሁሉም ነገር ተሳክቷል። አዎ፣ መንገዳችንም አልጋ ባልጋ ሆኗል። አሁን ቶሎ ቶሎ ቸብችበን ገንዘባችንን ገቢ ማድረግ ነው። ነጋዴዎቹን ቶሎ ፈልግና አነጋግራቸው።
ግን አቶ አስናቀ ባለፈው በተፈጠረው ነገር ስለተደናገጡ ነጋዴዎቹ በቀላሉ እሺ የሚሉ አይመስለኝም።
አንተ ስራ ነው፣ እንደምንም ብለህ አሳምናቸው። እኔ ማን ነው ያሳየው? ማን ነው እዚህ ነው ያለው?
እሺ፣ አሁን ውስጥ ገብተን ነው።
አልገባም። ምን እየሰራ እንደሆነ ለማወቅ ነው የመጣሁት።
ቆይ ደግሞ ምን ሰራው?
ምን ሰራው?
አዎ።
እናቴን ሰራተኞቿ ፊት እንደዛ ማዋረድ ሳያንስህ እገልሻለሁ ብለህ ዝተባት ትመጣለህ?
ምን ብዬ ልመልስልህ?
ደግሞ ምን አሉሽ? ይሄንን ጥቁር ፊትሽን አውጭና ጣይ። ምንድን ነው?
ቤቴ ሰላም ወረደልኝ ብዬ ደስታዬን ሳልጨርስ ሌላ ችግር ይዘህብኝ ትመጣለህ?